ሙሽሮቹን ያው በደስታ እየሸኘን ነው። በጣም ከመደሰት የተነሳ ቃላቶች
እኛም እኮ በማናውቀው ነገር ተጨናነቅን። ምን ተፈጥሮ ነው? ምን ብሎ
እኔ የሴትነት ክብሬን ዝቅ አድርጌ አይደል እንዴ እሱን ብዬ የመጣሁት? ለእኔ ይሄ ይገባኛል? ይሄ ነው ለእኔ መልሱ። አይገባሽም የኔ ውድ። ወይስ ራሴን ዝቅ ስላደረኩለት ነው? እስኪ ያለሽን ነገር ንገሪኝ። ምን ብሎሻል?
ያለውን ነገር ተነጋግራችሁ ነው መፍታት ያለብን እንጂ ንገሩንና እኛንም አታስጨንቁን እንዴ።
እኛ እኮ አሁን ላይ
እኛ እኮ በማናውቀው ነገር ነው እየተጨነቅን ያለ ነው። ምንድን ነው ያለሽ? ያለሽን ነገር ንገሪኝ።
ምን ሆናችሁ ነው? ምን ብሎሻል?
ያለኝን እሱ ያውቃል። እኔ ማለት እኔ ለእሱ የከፈልኩለትን ነገር ምንም አልገባውም፣ ምንም አልተረዳኝም።
አልቅሽ እሺ፣
እሺ ይረጋጋል።
አታልቅሽ እሺ። በቃ ታጠቢና ምናምን አረፍ በይበት።
ሰላም ሰላም፣ እንዴት ናችሁ? እኔ ያለሁላችሁ እንግዲህ እና ሩታና አብርሽ እስከ ዛሬ ማለት ነው እኛ ላይ የሰራችሁ ድራማ፣ እኛ ላይ የሰራችሁ ግፍ ማለት ነው። እዚህ ጋር የሚያው ምንም ሳትሆን ቀለም በእጇ ተቀብታ ነሰረኝ፣ አፍንጫዬ ነሰረኝ፣ ወንድሜ ጠፋ ብላ እንደዛ እኛ ላይ ስትጫወተው ነበረ እናንተ ማለት ነው። አሁንም ጥፋታችሁን ወጣችሁ ይቅርታ አትጠየቃችሁም ተመልካች ማለት ነው። ይሄ ሁሉ ለእኛ ያለ ንቀት ማለት ነው። የሸገር ልጅ ሳትሆን የሸገር ልጅ ነኝ አለች። ይሄ ሁሉ ለእኛ ውሸት ምን አስፈለገ? እኔ አሁን የምለው ማለት ነው በአጭሩ ውቤም ሁሉ ሁሉ እዛ ያሉ ሁላችሁም እኛ ላይ game የተጫወታችሁ፣ እኛ የዋሻችሁን ማለት ነው። ፈጣሪ ግን የስራችሁን ይስጣችሁ። እኔ አሁን የሚላቸው መልሱልኝ፣ የላኩት ስጦታ ሁሉ መልሱልኝ። አብርሽ ይህ ቪዲዮ አንተን ከደረሰ ቲቪውንም መልስልኝ፣ የላኩትም ስልክ፣ ለሩታ የላኩትም ወርቅ ሁሉ ስጦታ የላኩት እኔ እንደሚመለስልኝ ፈልጋለሁ። እኛ እናንተ የምታወሩ እውነተኛ ታሪክ መስለን እኛ ያለንን ንብረት ለእናንተ ሰጥተናል። እናንተ ግን ለእኛ ምንም ሕሊና የላችሁም። እናንተ ምንም ለእኛ ክብር የላችሁም። ብዙ ከኛ ብር በልታችኋል እናንተ። እኔ ከ100,000 ይሆናል እነሱ ላይ የጨረስኩት። አንዴ ስልክ ስል፣ አንዴ ቲቪ ስል፣ አንዴ ምን ስል፣ ባለፈ ለአባቱ የተላከ ሞባይል ምን ነው የላኩት። ስለዚህ በአክብሮት እጠይቃችኋለሁ፣ መልሱልኝ የኔ ስጦታ። እናንተ በጣም ውሸታም ናቸው፣ አይገባቸውም። ሌቦች ናቸው እናንተ አጨበርባሪዎች። በጣም በጣም ተበልተናል፣ በጣም ተሸውደናል። እናንተ ይዛችሁ የምትመጡ ሁሉ እውነተኛ ታሪክ እየመሰለን እኛ በጣም በጣም ተጎድተናል። እዚህ እናንተ ብር መቁጠር ነው እንጂ ለእኛ ለካ ሀሳብ የላችሁም፣ ምንም ሕሊና የላችሁም። እናንተ በጣም ባለጌ ናችሁ። ግን